ይሁን። የተወደዳችሁ የአባቴ ብሩካን የዘላለም ወገኖቼ፣ በብዙ ምሕረትና ቸርነት ደግፎ በሕይወት ያኖረን ደግና ቸር አምላክ ልዑል እግዚአብሔር የተባረከ ይሁን። እህታችሁ ሮማን ነኝ። እግዚአብሔርን እናመሰግናለን። በተለይ በኤሮፓውያን አቆጣጠር ለምትጠቀሙ ሁሉ እንኳን ለክርስቶስ ኢየሱስ የልደት በዓል መታሰቢያ ደረሳችሁ ማለት እወዳለሁ። እግዚአብሔር የተመሰገነ ይሁን። ደግሞ በዛውም እንኳን ለአዲሱ ዓመት አደረሳችሁ። እግዚአብሔር ምሕረትን አግንኖ ቸርነቱን አብዝቶልን 2024ን ጨርሰን 2025ን ልንገባ ቀናቶች ቀርተውናል። ይህንን ያደረገ እስከ ዛሬ በሕይወት ያኖረን ብዙ አስከፊ አስጨናቂ ቀናቶችን ያሳለፈን እግዚአብሔር ይባረክ። እንግዲህ ቀን የጨመረልን የእሱን በጎነት የእሱን ቸርነት ለመናገር እግዚአብሔር መርጦና ወዶ አስቀምጦናል። ክብር ለሱ ይሁን። ይህንን ያደረገውን ደግ ጌታ እጅግ አድርገን እናመሰግናለን። በዚህ ጌታ ታምነን ቀጥሎ ያለውን ዘመናችንንም እንድንቀጥል እግዚአብሔር እንዲረዳን እግዚአብሔርን እንለምናለን። እንግዲህ የጀመርነውን ትምህርት ነው የምንቀጥለው። የጴጥሮስ መጽሐፍን ነው እየተማርን ያለ ነው። እግዚአብሔር በብዙ እየረዳን ብዙዎቻችሁ የተለያየ አስተያየት እየሰጣችሁን በተለይ ኢትዮጵያ ውስጥ ያላችሁ ወገኖቼ እያበረታታችሁን እየጸለያችሁልን ስለሆነ የሰማይን አምላክ ልዑል እግዚአብሔርን እጅግ አድርገን ማመስገን እንወዳለን። ተባረኩ፣ ለበረከት ሁኑ። እንጸልያለን። የዘላለም አባት ደግ ጌታ ቸር አባት ሆይ ስለ ሁሉ እናመሰግንሃለን። በአንተ ምሕረት በአንተ ቸርነትና በጎነት ዛሬን አየን። አንተ ከኛ የምትጠብቀውን ያንን የበጎ ፈቃድን ምክር በእኛ እንድትፈጽመው እባክህን ሁለንተናችንን ተቆጣጠር። አሁንም ልትናገር ልታስተምር የተገባውን ልትናገረን ይኸው በፊትህ አለን። የረዳህን ያገዝከን አንተ ዛሬም እንድትረዳ እንድታግዘን እናምናለን እና በጸጋ ኃይል ጉልበት በምሕረት ልክ እንድታስበን በኢየሱስ ስም ጸለይኩ። ለእኔም ለባሪያ ለሚያደምጡን ሁሉ ካንተ ዘንድ የሆነው ጸጋ ይለቀቅልን። ፈቃድህን በመካከላችን ግለጠው። የእጅህ መልካምነት በጎነትና ቸርነት ያገኘን። በነገር ሁሉ ክበር። በኢየሱስ ስም ጸለይኩ፣ አሜን። ክብር ለሱ ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። እግዚአብሔር በብዙ ረድቶናል። እያየን ያለነው የጴጥሮስን መጽሐፍ አንደኛ ጴጥሮስ ምዕራፍ 3 ላይ ነን ያለነው። እንግዲህ ቶሎ ቶሎ ለማለት ሞክራለሁኝ። ምዕራፍ 3 ላይ በተለይ ከቁጥር 8 ጀምሮ ያለውን አነባለሁ። ዛሬ ምናልባት 13 እና 14ን አብረን እናየዋለን። ግን ያለፈውን ሳምንት ጥቂት ማየት ስላለብን ነው። እንዲህ ይላል። በመጨረሻ ሁላችሁ በአንድ ልብ ሁኑ፣ የሌላውን መከራ ለእናንተ እንደሚሆን አድርጉ፣ እንደ ወንድሞች ተዋደዱ፣ ርኅሩኆችና ትሑታን ሁኑ። ክፉን በክፉ ፈንታ ወይም ስድብን በስድብ ፈንታ አትመልሱ። በዚህ ፋንታ ባርኩ እንጂ በረከትን ልትወርሱ ለዚህ ተጠርታችኋልና። ሕይወትን ሊወድ መልካሞችንም ቀኖች ሊያይ ለሚፈልግ ሰው ምላሱን ከክፉ ከንፈሮችንም ተንኮልን ከመናገር ይከልክል። ከክፉ ፈቀቅ ይበል፣ መልካምንም ያድርግ፣ ሰላምንም ይሻ ይከተልም። የጌታ ዓይኖች ወደ ጻድቃን ናቸውና ጆሮቹም ለጸሎቶቻቸው ተከፍተዋል። የጌታ ፊት ግን ክፉ ነገር የሚያደርጉት ላይ ነው። በጎን ለማድረግ ብትቀኑ የሚያስጨንቃችሁ ማን ነው? ነገር ግን ስለ ጽድቅ እንኳን መከራን ብትቀበሉ ብፁዓን ናችሁ። ማስፈራራታቸውንም አትፍሩ፣ አትናወጡም። ዳሩ ግን ጌታን እርሱን ክርስቶስን በልባችሁ ቀድሱት። በእናንተ ስላለ ተስፋ ምክንያት ለሚጠይቋችሁ ሁሉ መልስን ለመስጠት ዘወትር የተዘጋጃችሁ ሁኑ ይላል። እስከዚህ ካነበብኩ ይበቃል። በተለይ ባለፈው ሳምንት የተመለከትነው ሐሳብ ሕይወትን ሊወድ መልካሞቹን ቀን ሊያይ የሚወድ የሚፈልግ ሰው ማን ነው ይልና፣ በሉ እንግዲያው ምላሱን ከክፉ ከንፈሮችን ከተንኮል ከመናገር ይከልክል፣ ከክፉ ፈቀቅ በሉ፣ መልካምን አድርጉ፣ ሰላምን እሿት ተከተሏትም።
የእግዚአብሔር ዓይኖች እንደዚህ ለሚናፍቁ ነው፣ ይህንን ለሚያደርጉ ነው። ስለዚህ ይሄ ይሁንላችሁ የሚል ሀሳብ ነው ባለፈው የተመለከትነው። በክፉ ፋንታ ክፉ መመለስ እንደሌለብን፣ ይልቅ መልካምን ለመፈለግ መትጋት እንዳለብን በመዝሙረ ዳዊት ያለውን ሀሳብ ይዘን ነበር። በጣም ይሄ ነው። በዚህም ላይ ጠቅሶት ስላለ እሱን ነው ሀሳብ ባለፈው ሳምንት የተነጋገርነው። እንግዲህ መልካሙን እንዲሆንላችሁ ትፈልጋላችሁ፣ መልካሙን ቀን ማየት ትፈልጋላችሁ። እንግዲያው ምላሳችሁን ከክፉ ከንፈሮቻችሁም ተንኮል ከመናገር ይራቁ፣ ከልክሏቸው። እሱ ብቻ ሳይሆን ራሳችሁን ደግሞ ከክፉ ነገር አርቁ። ጳውሎስ እየደገመ ለልጁ ለጢሞቴዎስ የሚናገረው ከክፉ የጎልማሳነት ምኞት ሽሽ። በሮሜ መጽሐፍም እንዲህ እንዲህ ከሚያደርጉ ሽሹ፣ ራቁ እያለ ክፉ ከሚያደርጉ በመራቅ ምን ይሆናል ይላል። እንዲያውም ሮሜ ላይ ሲናገር 16:16 ጀምሮ ስታመለከቱ እነሱ ምድራዊ ነው ሐሳባቸው፣ ከነሱ ራቁ ይልና ያን ጊዜ ምን ያደርጋል እግዚአብሔር? እናንተ ልክ ስትረቁ የሰላምም አምላክ እግዚአብሔር ጠላታችሁን ዲያብሎስን ፈጥኖ ከእግራችሁ በታች ይቀጠቅጣል ይላል። ለካስ መሸሽ ለራሳችን መልካም መልካም ለማግኘት ብቻ ሳይሆን በጠላት ሁሉ ላይ ስልጣን እንዲኖረን መቀጥቀጥ እንድንችል የሚያደርገን ምንድን ነው ማለት ነው? ከክፉ መሸሻችን ነው። ከክፉ መራቃችን ነው። ስለዚህ እንዲህ ደግሞ ለሚያደርጉ እግዚአብሔር ጆሮዎቹ ለጸሎታቸው የተከፈተ ነው ይልና ክፉ በሚያደርጉት ላይ ግን የእግዚአብሔር ፊት የከበደ ነው፣ የጌታ ፊት ግን ክፉ ነገር በሚያደርጉት ላይ ነው ይላል። Wow! ስለዚህ ከእግዚአብሔር በሕይወት መኖር ብቻ አይደለም፣ ከክፉ ራስን መጠበቅ። ሌላው የእግዚአብሔር እጅ እንዳይከብድብንና ማንም ሊመልሰው የማይችለውን ከቁጣው ማምለጥ የምንችለው ከክፉ ስንመለስ ነው። ሌላው በዙሪያችን የሚዞረውን የዚህን ዓለም ገዢ መግዛት የምንችለው፣ ሰይጣንን መቀጥቀጥ የምንችለው ከምን ስናመልጥ ነው? ከነዚህ ክፉ ነገሮች ርቀን ወደ እግዚአብሔር ስንቀርብ ነው። ብዙዎቻችን ጠላት ተዋጋን፣ እንደዚህ ሆንን፣ በቃ መጸለይም በእርግጥ ብዙ ተግዳሮቶች አሉብኝ፣ ስለዚህ በቃ ብለን ቅስስ እንድንል የሆንበት፣ የጠላትን ስራ ግዝፈን እንድናይ የሆንባቸውን ነገሮች ቆም ብለን እንመልከት። ምናልባት ምናልባት ተቀላቅለን እንዳንገኝ፣ ምናልባት ምናልባት ጠላት መንጠላጠያ አግኝቶ እንደ ልቡ በእኛ ላይ እንዳይሆን ልንቆም ልንጠነቀቅ ይገባናል። በተለይ በጣም ይገርመኛል የእግዚአብሔር ቃል እንደዚህ የሚል ነገር እንመለከታለን። ሰናክሬም በቁጣ ተነሳ። ንጉሱ የእግዚአብሔርን ቤት የእግዚአብሔር ቤት እያለ ባለበት ጊዜ ሰናክሬም መጣብህ ተባለ እና ሰናክሬም መጣ። ሰናክሬም በጣም በብዙ ትዕቢት ነው እና እባካችሁ ሕዝቅያስ አያታላችሁ፣ ምክንያቱም እኔ ከብዙ ብዙ ነገስታትን ድል መንሳት ችያለሁ። እነዚያ ነገስታት ያመልኳቸው የነበሩ አማልክቶቻቸው ከኔ እጅ አላስጣልም፣ ያን የእሱም አምላክ አያስጥላችሁም ብሎ በንቀት የተነሳበት ጊዜ ነበርና ምንድን ነው ያደረገው? የሕዝቅያስ ትልቁ ስራ በሉ ነው አለ። ሁሉንም ሰው ሰበሰበና ከኛ ውስጥ ወደ ውጭ የሚወጣ ውሃ አለ፣ ደግሞ በውጭ ከቅጥራችን ውጭ የቆፈርናቸው ውሃዎች አሉ። ስለምን ሰናክሬም እኛን ለመውጋት በረሃውን አቋርጦ መጥቶ እኛው በቆፈርነው ውሃ በቂ ጉልበት አግኝቶ ወደኛ ይገባል? ኑ እንውጣና ጉድጓዱን እንድፈን፣ ከዚህም የሚንዶለደለውን ምናችንን ወንዛችንን እንዝጋው፣ እንገድበው፣ በቂ ውሃ ካላገኘ አቅም አያገኝም ብሎ መንጠላጠያውን ሲደፍንበት እናያለን። ምናልባት ወገኖቼ በብዙ ምጥና ጭንቅ ያለን ሰዎች መንጠላጠያ በደጅ አድርገንለት በቀላል እየገባ ይሆንን? ከክፉ መራቅ አቅቶን ከዛ ምን ይደረግ ምን አልኩኝ ይቺ ነች እኮ ብለን ምንላት ትንሽ ነገር ያልናት ለሱ በቂ መንጠላጠያ ነች። የሚፈልገው ጥቂት ነገር ነውና ከዚህ የተነሳ በማይመች ወጥመድ ውስጥ ገብተን አንገታችንን እንዳንደፋ የእግዚአብሔር እንደሆንን እሱን እየመሰከርን ልንኖር መልካም እንዲሆንልንና ከእግዚአብሔር ምሕረትን እንድንቀበል ከክፉ ልንሸሽ በጠላቶቻችን ላይ እንድንሰለጥን እግዚአብሔር ይናገረናል። ቀጥሎ ያለው ሐሳብ ደግሞ ምንድን ነው የሚለው?
አሁን ቀጥሎ የምመለከተው ባለፈው ሳምንት ነው ይሄንን ያየነው። በዚህ ሳምንት በጎን ለማድረግ ብትቀኑ የሚያስጨንቃችሁ ማን ነው? ነገር ግን ስለ ጽድቅ እንኳን መከራን ብትቀበሉ ብፁዓን ናችሁ እያለ ይነግረናል። ምን ይላል? በጎ ለማድረግ ብትቀኑ፣ መልካም ለማድረግ ብትኖሩ የሚያስጨንቃችሁ ለመሆኑ ማን ነው ብሎ ይጠይቀናልና መልካም ለማድረግ ተነስታችሁ እናንተን ከፊት ይልቅ እንዴት መልካም ታደርጋላችሁ? ለምን ውሃ ሰጠኝ፣ ለምን አበላኝ፣ ለምን አጠጣኝ ብሎ ሊያስጨንቃችሁ የሚደፍር ማን ነው? ስለዚህ መልካም ማድረግን አትተው። ምናልባት አንደኛ ማን ነው ዮሐንስ መጽሐፍ ላይ ያለውን ሶስተኛ ዮሐንስ መጽሐፍ አንዲት ምዕራፍ ነው ያለችው፣ ቁጥር 11 ላይ ዮሐንስ የሚመክረው ምክር አለው። እሱም ባነበው ደስ ይለኛል። ወዳጆች ሆይ በጎ የሆነውን እንጂ ክፉን አትምሰል። በጎ የሚያደርግ ከእግዚአብሔር ነው፣ ክፉን የሚያደርግ ግን እግዚአብሔርን አላየውም። Wow! በጣም ነው የሚገርመው። እግዚአብሔርን አይቼዋለሁ፣ ምስክር ነኝ። ይሄ እስከ መጀመሪያ ጀምረን ይዘን የመጣ ነው። በአንደኛ ጴጥሮስ ላይ በተለይ ያለው መካከለኛውን ሐሳብ ይዘን እና ተኮ ከጨለማ ወደሚደነቅ ብርሃን የጠራችሁን የእሱን በጎነት ለመንገር የተመረጠ ትውልድ የንጉሥ ካህን ናችሁ ብሎ የሚለውን ቃል ይዘን ይህንን ለማድረግ ታዲያ እንዴት ነው የምትኖሩት? መስበክ ብቻ ነው? ኧረ አይደለም። እንግዲያው በግል ሕይወታችሁ ልትኖሩ ስለሚገባ ብሎን እናንተ በሕይወት ያላችሁት ዛሬ የምትኖሩት ምን ልታደርጉ ነው? የእግዚአብሔርን በጎነት ለመስበክ ነው፣ ለመናገር ነው፣ ለማወጅ ነው። ስለዚህ የእግዚአብሔርን በጎነት ለማወጅ ስትነሱ ልትኖሩት የሚገባ ኑሮ ብሎ ነው ስለ እያንዳንዳችን፣ ስለ አሰሪ፣ ስለ ሰራተኛ፣ ስለ ባል፣ ስለ ሚስት፣ ስለ ልጆች እየመከረን ይመጣና ይህንን ልትኖሩት የሚገባ ነገር ነው። መኖር ካለባችሁ የምትኖሩት እንደዚህ ነው ይለንና ከዛ እንደገና ዝቅ ይልና ምን ይለናል? እንግዲያ ሁላችሁም ምን አድርጉ ብሎ ይለናል። እንግዲህ ከዚህ በኋላ በመጨረሻ ሁላችሁም በአንድ ልብ ሁኑ፣ የሌላው መከራ ተቀበሉ፣ ይህንን አድርጉ ይላል። አሁን ልንገራችሁ፣ ከክፉ ተመለሱ። እናንተ ዮሐንስም ምን ብሎ ነው የሚመክረን? ክፉ በጎ የሚያደርግ ከእግዚአብሔር ነው፣ ክፉን የሚያደርግ ግን እግዚአብሔርን አላየውም ይላል። ታዲያ ምስክርነታችን፣ ታዲያ በሕይወት የመኖራችን ዋናው ቁም ነገር የት ገባ ታዲያ? ክፉ እያደረግን ስናደርግ እግዚአብሔርን እማናውቀው አይነት ሂሳብ ከታሰበ፣ እንደሱ ከሆነ ልካችን እግዚአብሔርን ባለማወቅ ከተፈረጅን፣ እንግዲያው አንድ ነገር ልናደርግ ይገባናል። ምን? በጎ ለማድረግ መትጋት አለብን። ለሰው ሁሉ መልካም ለማድረግ ወዳጆች ሆይ በጎ የሆነውን እንጂ ክፉን አትምሰሉ። ለምን? የምትናገሩት ያ እሱ ምን አይነት ነው? ከጨለማ ወደሚደነቅ ብርሃን አውጥቷችሁ ወገን ያልነበራችሁትን ወገን አድርጓችሁ እናንተን የንጉሥ ካህናት አድርጓችኋልና ይህንን ለመናገር ነው ዛሬ በሕይወት ያለኸው። ምናልባት በብዙ ድካም ልትኖር ትችላለህ። ነገር ግን እግዚአብሔር ካንተ የሚጠብቀው፣ ካንቺ የሚጠብቀው ትልቅና ዋነኛ ነገር እርሱ እግዚአብሔር እኔን ከጨለማ ስራ አወጣኝ፣ ይኸውና ኑሮዬም ከዛሬ ጀምሮ ይሄ ይሆናል ብለህ ከቤተሰብ ጀምረህ በምድር ሁሉ ላለ ሰው መልካም ለማድረግ ተነሳ። በጣም በሚገርም ሁኔታ ስለ ሚስቶች፣ ስለ ባሎች ስናይ ቆይተናል። አንዳንድ ሰዎች ወይኔ ቀድመን ብናቀው ኖሮ እንዲህ አይሆንብንም ነበር፣ እከሌን አናጣውም ነበር የሚሉ ሰዎች ገጥመውኛል። እና በጣም በሚገርም ሁኔታ እንግዲያው ወገኖቼ ዛሬ ላይ ቆመን መቆጨት ውስጥ እንዳንገባ ምን ልናደርግ ይገባናል? ለሰው ሁሉ በጎ ወይም መልካም ማድረግ ከየት እንጀምር? ከጎናችን ካለ ከባልና ከሚስቶቻችን፣ ከልጆቻችን፣ ቀኑን ሙሉ ከምንውልበት። ብዙዎቻችሁ በመስሪያ ቤታችሁ ትልልቅ ስፍራ ለማግኘት፣ ከበሬታ ለማግኘት፣ የስራችሁ መከናወን ደግሞ ሰዎች አይተው እንዲያደንቁላችሁ በጣም ትፈልጋላችሁ። ግን የስራ ሰዓታችሁን ሳታከብሩ፣ የሚገባውን ልትሰሩ የተገባውን ሳትሰሩ፣ በሰዓታችሁ ታማኝ ሳትሆኑ፣ በስራውም ጥራት ሳይኖራችሁ፣ እንደገና አብረዋችሁ ከሚሰሩት ጋር መልካም የሆነ ግንኙነት ሳይኖራችሁ እባክህ ጌታ ሆይ ሞገስ ስጠኝ ማለት አይሆንም። እግዚአብሔርን አታውቀውማ። እግዚአብሔርን ብታውቀው ኖሮ መልካም እያደረግክ ትቆይ ነበረ። ግን እግዚአብሔርን አታውቀውም። ማን ተገኘልህ? ከክፉ ሽሽ የሚባለውን ትተህ በክፉ እርምጃ እየተራመድክ ነው፣ እየተራመድሽ ነው። ያን ጊዜ ደግሞ ጠላት ምን አገኘ? ልክ ሰናክሬም እንዳያገኝ ብሎ እንዳደረገው እንዲሁ መንጠላጠያ ወደ አንተ ህይወት፣ ወደ አንቺ ህይወት አቅም አግኝቶ ጉልበታችሁን ለማባከን የሚተጋ ነው። ከዚህ የተነሳ ነው ብዙዎቻችን ባለቆቻችን ፊት፣ በሰራተኞች ፊት ሞገስ አጥተን የምንኖረው፣ የቀደመው ይልቃል እስኪባል የሆነውና ክርስትና ድሮ ቀረ እያሰኘን ያለው። እኛ የምንፈልገው ከበሬታ ነው፣ በእግዚአብሔር መታየት ነው፣ ትልቅ ሆኖ ማየት ነው። የእግዚአብሔር ልጅ ከሆንኩ እንዲሆንልኝ ነው እኮ። የእግዚአብሔር ልጅ ከሆንሽ፣ የእግዚአብሔር ልጅ ከሆንክ ልትኖረው የሚገባ ህይወት ከክፉ መሸሽ፣ ምላስን መጠበቅ፣ አንደበትን መከልከል፣ ከክፉ መራቅ ነው። ክፉን የሚያደርጉ እግዚአብሔርን አያውቁትም። Wow! እናንተ የተወደዳችሁ ወገኖቼ፣ ህይወት ቀጥተኛ የሆነ የእግዚአብሔር ነው። ከእግዚአብሔር ጋር በመስማማት የምንኖረው ነው። እሱ መልካም እንደሆነ መልካም በማድረግ መኖር ነው። እሱ ጻድቅ እንደሆነ በጽድቅ እንድንመላለስ መጨከን ነው። መልካም በማድረግ የእግዚአብሔር ትሆናላችሁ ናችሁ። መልካም የሚያደርግ ከእግዚአብሔር ነው። መልካምስ የማያደርግ፣ ክፉን የሚያደርግ ከእግዚአብሔር አይደለም። በቃ ይሄ black and white የሆነ ወይም ጥቁርና ነጭ የሆነ ግልጥ የሆነ፣ ክፉ የምታደርግ ከሆነ ከእግዚአብሔር አይደለም። ውስጥ ክፋት ክፋት እየተሞላ በተቀማ በተነጠቀ፣ ምናልባት የሆነላቸውን ወገኖቻችሁ ከእናንተ የተሻለ ሆኖላቸው ሳይሆን ዓይናችሁ የቀላ እንዴት ከኔ ቀደመ፣ እንዴት ከኔ በለጠ የሚል ውስጣችሁ ካለ እግዚአብሔርን እያወቃችሁት አይደለም። እግዚአብሔር ይሄ አይደለም። እግዚአብሔር ለማንም ምንም ቢደረግ ለአንተም አያጣም። ምናልባት ለእነንትና የተሰጠው ለአንተ ቢሰጥ ኖሮ ስለምትጠፋበት ስለምትጠፊበት አውቆ እነሱ ግን በዚያ ካልሆነ የማይደገፉ እንደሆነ ሲያውቅ እንዳስተዳደሩ ልክ ሰጣቸው። ስለምን በቅናት ትወጠራለህ፣ ትያዛለህ? ይሄ ክፋት ነው፣ የሰይጣን ነው፣ የአመፅ ነው። እናስ ኑ ወደ እግዚአብሔር እንመለስ። እግዚአብሔር መልካም የሆነውን እንድናደርግ ነው የሚፈልገው። መልካም በማድረግ ጉድለት የለም፣ ኪሳራ የለም። መልካም ስናደርግ ከእግዚአብሔር ዘንድ ብዙ መልካምነትና በጎነትን እንቀበላለን። ክብር ለእግዚአብሔር ይሁን። ስለዚህ መልካም የሆነውን ለማሰብ እንድንነሳ እግዚአብሔር ይርዳን። በእግዚአብሔር ምሕረትና ቸርነት የእግዚአብሔርን መልካምነት እያየን እንድንሄድ እግዚአብሔር ይፈልጋል። መልካም የሆነውን ለመያዝ መልካም የሆነውን ለመጨበጥ እንነሳ። ያለበለዚያ ኪሳራ ነው። እስካሁን የለፋችሁት ልፋት በሙሉ ከክፉ ጋር ከሄድን ጠላት አንደኛ በቀላሉ ያገኘናል፣ ሌላው የእግዚአብሔር ፊት ይጠቁርብናል። እኛ ደግሞ ከእግዚአብሔር ጋር አይደለንም። ክፉ የሚያደርግ ከእግዚአብሔር ጋር አለመሆኑ ብቻ ሳይሆን የእግዚአብሔር ፊት በእሱ ላይ ይሆናል። የእግዚአብሔርን ቃል ቅድም ስናነብ ይኸው ጆሮቹን የሚስቡ ለጻድቃን ነው፣ ከንፈሩን ከክፉ ከተንኮል ለሚከለክል፣ ምላሱን ከክፉ ለሚመልስ ጆሮቹን እግዚአብሔር ይሰማል። ነገር ግን ይላል የጌታ ፊት ግን ክፉ ነገርን በሚያደርጉ ላይ ነው። አለቀ። ክፉ ነገር የሚያደርግ የእግዚአብሔር ፊት በሱ ላይ ይሆናል። ምን የሚያደርገው? የሚበቀለው፣ ማንም የማይመልሰው፣ በምንም አይነት ስጦታ የማይመለስ የከበደ ይሆናል ክፉ ካደረጋችሁ። ሌላውስ ዲያብሎስ መንጠላጠያ ያገኝና በሕይወታችሁ ይጫወትባችኋል። እየበላችሁ አትጠግቡም፣ እየጠጣችሁ አትረኩም፣ እየተኛችሁ እንቅልፍ የላችሁም፣ እየተራመዳችሁ ሰላም የላችሁ፣ ከሰው መካከል ሆናችሁ ብቸኞች ናችሁ። እንደገና ደግሞ ምን ልትሆኑ ትችላላችሁ? ትዳር እያላችሁ ትዳር የላችሁም፣ ልጅ እያላችሁ ልጅ የላችሁም። በኪሳራ የተሞላ ህይወት ነው። ታዲያ እረፍት የተሞላውና እግዚአብሔርን ያከበረ ህይወት ለመኖር ከክፉ ራቁ። በጎን ነገር ለማድረግ ብትቀኑ የሚያስጨንቃችሁ ማን ነው? እነዚህ ሁሉ አያስጨንቋችሁም። ለምን? በጎ ነዋ የምታደርጉት። እነዚህ ማጣት፣ እነዚህ ሰው ባዶ መሆን፣ ያገኛችሁት የምትበሉት አለመጥገብ፣ አለመርካት፣ እንቅልፍ ማጣት ክፋትን ለሚያደርጉ ነው። ክፋትን ለማያደርግ ነገር ግን በቅንነት ለሚሄድ ግን እንቅልፉ ጣፋጭ ነው። ቤተሰቡ በፍቅር ነው። የሚሰራበት ቦታ በጎን ነገር ነውና የሚያደርገው መልካም ይሰራልና እሱ ካለ እሷ ካለች ነው የምትባዩ። ክፉን የሚያደርጉ ሊጠሉን ይችሉ ይሆናል። እግዚአብሔር ግን መልካም የሚያደርጉ ግን በፍጹም አይጠሉንም። ከእግዚአብሔር ናቸው። እኛም የእግዚአብሔር ነና። ወገናችንን እንለይ ዛሬ። እናንተ የእግዚአብሔር ወገን ናችሁ የተባላችሁ ወገንነታችሁ እንዲቀጥል ከፈለጋችሁ በጎን ማድረግ ዛሬ ጀምሩ። ብዙዎቻችን በጎነት የሚመስለን ምናልባት ከጠገብንበት ከተረፈን ነገር ስንሰጥ እና በሰው ታይታ ፊት ስናልፍ በሰው ፊት መልካም መስለን መታየታችን ሊሆን ይችላል። ነገር ግን እግዚአብሔር ውስጥንም ውጭንም ስለሚያይ በሚያየን በሕያው አምላክ ፊትና በጠላት ፊት እኛ በበጎነትና በጽድቅ ስንመላለስ አንደኛ ጠላት ከእግራችን ስር በታች ይቀጠቀጣል። ሌላው ግን እግዚአብሔር ስሙ ከፍ ይላል። ታዲያ ያለነው የትልቁን የእግዚአብሔር የእሱን ስም ከፍ ማድረግ ከሆነ እንግዲህ ያው ዛሬ በጎ ለማድረግ እንነሳ። ለዚህ ነው ዮሐንስም ሲናገር በሶስተኛው መልእክቱ ላይ እንዲህ እያለ ነው፣ በጎ ማድረግ ይሆናል። በጎን የሚያደርግ መልካምን የሚያደርግ ከእግዚአብሔር ነው። መልካም የማያደርግስ ክፉ የሚያደርግ እሱ እግዚአብሔርን አያውቅም፣ አላውቅም፣ እግዚአብሔርን አያውቅም ብሎ በመለየት ነው የሚናገረው። ታዲያ ለራስህ ራስህ መልስ። አንተ ከእግዚአብሔር ጋር ነህ ወይንስ ከእግዚአብሔር ውጭ? አንቺስ ከእግዚአብሔር ጋር ነሽ ወይንስ ከእግዚአብሔር ጋር እያወራን ከእግዚአብሔር ውጭ? እንዴት ከእግዚአብሔር ውጭ እሆናለሁ? እኔ እኮ ሃይማኖቴ፣ እኔ እኮ እምነቴ፣ እኔ እኮ ሳገለግል፣ እኔ እኮ እንደዚህ ስሆን የውና ውጤቱ የውና እንትኑ ብላችሁ የምትደረድሩት ሊኖር ይችላል። ይህ ውጤትና ድርድራችሁ ለእናንተ ነው። ይህንን ሁሉ እየሰራችሁ ግን መልካም አድራጊዎች ካልሆናችሁ እግዚአብሔር በሰጠው ጸጋ ስለማይጸጸት ማስተማር ስለቻልክ፣ መዘመር ስለቻልክ፣ መተንበይ ስለቻልክ፣ እግዚአብሔር ህልም ስላሳየ ለሌላው መትረፊያ እርሱ ካላመለጠ ሌላውን ያስመልጥልኝ ብሎስ እንዳይሆን። ይሄ ግን እጅግ አሳዛኝ ነገር ነው። ያይና እግዚአብሔር መጠቀሚያ አድርጎ ዝም ሊለን ይችላል። ይሄ ለእኛ ምን ይጠቅመናል? ምን ትርፍ አለው ወገኖቼ? ስለዚህ አንድ ነገር ልናደርግ ይገባናል። ቆም እንበል፣ በእግዚአብሔር ፊት እንሁን። እግዚአብሔርን በመፍራት ለእግዚአብሔር በመገኘት እግዚአብሔርን በማክበር ማለፍ ይሁንልን። የእግዚአብሔር ከሆንን የእግዚአብሔር ሆነን እንለፍ። ምን በማድረግ? በጎ ነገር በሙሉ በማድረግ። ይህንን ነው የሚናገረው ከላይ ጀምሮ። ባሎች ባካችሁ ለሚስቶች እንዲያደርጉ፣ ሚስቶች ባካችሁ ይህንን አድርጉ፣ በዚህ ተገለጡ፣ ልጆች እንዲህ ይሁኑ። በተለይ ጳውሎስ እየደጋገመ የሚናገረው ነገር አለው። ስለ ልጆች፣ ስለ ባሎች፣ ስለ ሚስቶች፣ ስለ አገልጋዮች፣ በተለይ ደግሞ ስለ አለቆች። አለቆች ለመልካም ሰዎች መልካም ናቸው፣ ክፉ ለሚያደርጉ ክፉ ናቸው ብሎ ያስቀምጣቸዋል። እንዲያውም የእግዚአብሔር መቅጫ በትር ናቸው ይላቸዋል። አለቆቻችሁ ከፍተውባቸዋል። ለእናንተ ምንም ላይሆኑ የሚችሉት በጎ ስታደርጉ፣ በጎ ካደረጋችሁ በሱ ጅራፍ አትገረፉም። ለምን? የእግዚአብሔር ናችኋ። ያለበለዚያ ግን እነዚህ በጎ ክፉ አለቆች ለማን ናቸው ይላል? ክፉ ለሚያደርጉ። በጎ ወይም መልካም አለቆች መልካም ለሚያደርጉ ከእግዚአብሔር ዘንድ የሚሆን ቸርነት ናቸው። ምረጡ ወገኖቼ፣ ዛሬ መርጠን ልንቆም ይገባናል። ከእግዚአብሔር ነኝ ወግኛለሁ ካለን ውስጣችንን ከክፋት እናውጣው። እንዲህ ማድረጓ ነው፣ እንዲህ አይሆንም፣ እንዲህ አደርጋታለሁ ብለን በውስጥ ሸርበን አንደበታችን ከንፈራችን ግን ምን ሊሆን ይችላል? አባባይ ሊሆን ይችላል። የሌላውን የፍቅር ነገር የኔ ማር፣ የኔ ቆንጆ፣ የኔ እንትን ብለን ግን ጥርሳችንን ነክሰን አወዳደቁን አወዳደቋን እያሰላን ስንሄድ በላይ ያለው እግዚአብሔር እጁን ያከብድብናል። ምረጡ፣ ጠላትም እንደ ልቡ ይዘላል። ምረጡ ዛሬ የማን ናቸው? ከእግዚአብሔር የሆነ በጎ ያደርጋል። ክፉ የሚያደርግ ከእግዚአብሔር አይደለም። ከማን ናችሁ? ወዴት ነው የወደቃችሁት? ቆም ብለን ራሳችንን እንድንፈትሽ እግዚአብሔር ይርዳን። ዛሬ አወዳደቃችን እንድንፈትሸው ይገባናል እላለሁ። የእግዚአብሔር ልጅ ኢየሱስ ይረዳናል። ንቆም ብለን ራሳችንን እንፈትሽ። ወዴት ነው የወደቅኩት?
በዚህ በራእይ መጽሐፍ ላይ እንዲህ የሚል ቃል፣ ወዴት እንደወደክ አስተውል። እንዲህ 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 ነበረ፣ ነገር ግን ፍቅርን ትተሃል። ለኤፌሶን ይመስለኛል ቤተ ክርስቲያን ሲጽፍ እንትን እንትን አድርገሻል፣ ፍቅር እንደዚህ ሰርተሻል፣ መልካም ነገር አለ፣ እንዲህ ደግሞ እኔ የምጠላውን ሁሉ ትጠያለሽ፣ እንደዚህ ሆነ፣ ግን የቀደመውን ፍቅር ትተሻል። የት እንደወደቅሽ አስተውይ ይላል። የት ነው የወደቅነው? ዛሬ ያለን መስሎን ከሌለንበት እንመለስ። ምን ይጠቅመናል አሉ ተብለን ድንገት ስንሞት እየተዘመረልን አገልጋይ ነው፣ ፓስተር ነው፣ ነብይ ነው፣ ዘማሪ ነች፣ አንትን ነው ተብለን ደግሞ ከዚህ የተነሳ ብዙዎች መቼም በቀብር ላይ መልካም መልካም ያወሩልናል። ከዛ ደግሞ መዝሙር ይዘመራል። ሄደ ወዴት? ወደ አምላክ ወደ እግዚአብሔር እየተባለ እዚህ ጋር ተዘምሮ ነፍሳችን ግን ሲኦል ቢሄድ ምን ይጠቅመናል? ምንድን ነው ትልቅ እንደ ተስካር ድግስ ቢበላ ቢጠጣ ስለኛ መልካም ቢነገር እኛ ካልሆንን ምን ይጠቅመናል? እኛ የእግዚአብሔር ስንሆን እኛን ይጠቅማል። በምድር ሳለን ለሌሎች ጥቅም እንሆናለን። ስለዚህ ወገኖቼ ዛሬ በማታለል ራሳችንን በማታለል አንኑር። የእግዚአብሔር ናችሁ ወይ? የእግዚአብሔር ነኝ ወይ ብለህ ራስህን ጠይቅ፣ ራስሽን ጠይቂ። ለራሴ ነው ይህንን ጥያቄ የማቀርበው። የእግዚአብሔር ነን ወይ? እግዚአብሔር ከሆንን ለእግዚአብሔር እንድንገኝ እግዚአብሔር ይርዳን። የእስራኤል ቅዱስ እግዚአብሔር ይባርካችሁ። ቆም ብለን እናስብ፣ ወዴት እንደወደቅን የማን እንደሆንን እንድናስተውል እግዚአብሔር ይርዳን። ጸልያለሁ። ሃሌሉያ አሜን። አንተ የዘላለም አምላክ የቆመ የሚመስለው እንዳይወድቅ ይጠንቀቅ እንደሚል እንደ ቃልህ ያለን ያለን እየመሰለን ሳይገባንና ሳናውቀው በቀል ለራሳችን ወስደን ክፋትን ተሞልተን አንተን አሳዝነን ካንተ ተለይተን እየኖርን እንደሆነ ያልገባን ዛሬ እንድትመልሰን እንድታቀናን በስምህ ጸልያለሁ። በተለይ በቤቶቻችን ላይ፣ በቅርብ ሰዎቻችን ላይ፣ ደግሞ በዙሪያችን ባሉ በባልንጀሮቻችን በዘመዶቻችን ዙሪያ አይኖቻቸውን አይተን በመሰለን ሄደን አንዳንዱም ቆርቶን እንዴት እንድንበቀል ቀን እያሰላን ያለን ምስኪኖችን ዛሬ እንድትፈውሰን እኔ ጸልያለሁ። ይህ ቀን የመፈወስ ቀን ይሁን፣ የእረፍት ቀን ይሁን፣ የአዳኝነትን ጉልበት የሚታይ የሚሰማበት ቀን ይሁን። ረድኤቴ ሆይ በታላቅ የማዳን ግርማ በጽድቅ እውነት ሁለንተናችንን ደግፈን ብዬ ጸልያለሁ። ጌታ ሆይ መልካም የሚያደርጉ ካንተ ናቸው፣ ክፉ የሚያደርጉ ግን ካንተ አይደሉም ከተባልን እግዚአብሔር ሆይ ዛሬ ራሳችንን ፈትሸን ማንም ምንም ቢያደርገን የእኛን እንድንወጣ የእኔን መልካምነት የሆነብኝ እኮ ብዙ ነው ብለን ለብዙዎች ለማስረዳት ብንነሳ እንደኔ አይነት ደካማውን ደግሞ እግዚአብሔር አምላክ ሆይ ዛል ድክም ያለውን ያሳምን ይሆናል እንጂ አንተን በማደሪያ ያለውን ትልቁን ጌታ አያሳምንህም። ስለዚህ ጌታ ሆይ ሰው አሳምነን ሰው ልክ ናቸው እያለን ሲኦል ከምንገባ አምላኬ ልዑል እግዚአብሔር በሰዎች ሁሉ ፊት ልክ ያልሆንን የተነጠቅን ሆነን አንተ ጋር መኖር ይሻለናል። ስለዚህ ዛሬ በመለየት እንድታቆመን ዛሬ ራሳችን እንድንፈትሽ በዚህ የሚያደምጥኝ በሙሉ ራሳቸውን በመፈተሽ መቆም እንዲችሉ እንድትረዳ ጸልያለሁ። በሁሉ ክበር ከፍ እናደርግሃለን። አባት ሆይ ስለረዳ ስላገዝከን፣ በምድራችን ኢትዮጵያ መልካምነትህን ስላየን ክብር ላንተ ይሁን። ደግሞ ጸልያለሁ፣ አካሄድንም አደራረግም ታውቃለህና በኤርትራ ምድር ሰላምና እረፍት ይሁን። እግዚአብሔር አምላክ ሆይ እጅ ጣልቃ ትግባ። በዛ በጭንቅና በጣር ያሉትን እግዚአብሔር አምላክ ሆይ በዚህ ሙቀት በበረሃ እግዚአብሔር አምላክ ሆይ በስር ያሉትን አቤቱ ስለ ስሜ የታሰሩትን አስተዋዮች ጠቢባን አድርገህ ከክፉ ሽሸው ነገር ግን ወደ አንተ ተደግፈው ያንተ እንደሆኑ ታውቆ እግዚአብሔር አምላክ ሆይ አንተ ከብረህ እንድናይ እንድትረዳን እጸልያለሁ። አምላኬ ሆይ ምድሪቷን እንዴትና በምን መንገድ እንደምደርሳት ባላቅም ግን ዘመንና ቀን እንደመጣ አውቃለሁና በኤርትራ ምድር ሊሆን ስላለው ስለተገባው ነገር በሙሉ ክብር ላንተ ይሁን። የበቀል ኃይል የክፋት ጉልበት ይከልከል። እጅ በሁላችን ላይ ትሁን።
ምድራችንን ኢትዮጵያን ከአመፀኛና ከክፉ በስውር ከሚያሴር የጥልቅ ኃይል ጉልበት በማንም ስር አንታይም ያሉ ነገር ግን እግዚአብሔር አንተ የምታያቸው እነዚህ የክፋት እጆች በሙሉ ይከልከሉ። እግዚአብሔር ከተማን ካልሰራ ሰራተኛ በከንቱ ይደክማል ተብሎ በቃል እንደተጻፈ በከንቱ የሚደክሙ ሰራተኞች እንዳይኖሩን፣ ነገር ግን እግዚአብሔር በስራ ተባባሪ ሆነው ሊቆሙ በኢየሱስ ክርስቶስ ስም በሁሉም መስክ በሁሉም አቅጣጫ እጅህ እንዲዘረጋ በስምህ ጸለይኩ። በነገር ሁሉ ክበር፣ ከፍ እናደርግሃለን። ሕያውና ጻድቅ በሆነው በልጅ በኢየሱስ ስም ጸለይኩ። አሜን። እግዚአብሔር አምላክ ምድራችንን ኢትዮጵያን፣ የኤርትራ ምድር ይባርክ። ኢየሱስ ያድናል።